ሰላም ተወዳጆች፣ በአዲስ ኪዳን የኪዳኑ ትሩፋት ከሆኑ አስደናቂ እውነቶች መካከል እጅግ የሚያስደንቅ በሐዋርያው ጳውሎስ ለኤፌሶን ሰዎች የተጻፈ ደብዳቤ ላይ የምናገኘው ትልቅ እውነት ነው። ሲጀምር መጽሐፉን ራሱ ለነዚህ ሰዎች፣ ለነዚህ አማኞች ሲያስተዋውቃቸው የሚጀምረው በቁጥር 3 ላይ በሰማያዊ ስፍራ ብሎ ነው የሚጀምረው። በመንፈሳዊ በረከቱ ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሲጀምር ገና በሰማያዊ ስፍራ፣ okay፣ በሰማያዊ ስፍራ፣ እሺ፣ በመንፈሳዊ በረከት ሁሉ የባረከን፣ in all spiritual blessings፣ በመንፈሳዊ በረከቶች። ለምን? ሁሉ ነገር የሚመጣው ከመንፈሳዊ ዓለም ነው። የትኛውም በረከትም ይሁን እርግማን activated የሚሆንበት ዓለሙ መንፈሳዊ ዓለም ነው። የማይታየው ዓለም የሚታየው ዓለም ምንጭ ነው። ከማይታየው ዓለም የሚጀምር ነገር ነው በሚታየው ዓለም ላይ ፍጻሜን የሚቀበለው። ሁሉ ነገር የሚጀምረው ከማይታየው ዓለም፣ ከመንፈሳዊው ዓለም ነው። ስለዚህ እግዚአብሔር ከዛ ከምንጩ ከዋናው የበረከት ዓለም፣ የራሱ ዓለም፣ በራሱ ልጅ በክርስቶስ ኢየሱስ በኩል በመንፈሳዊ በረከት ሁሉ ባረከን ይላል። ይሄኛው ቀረ በማይባል መንፈሳዊ በረከቶች ሁሉ ባርኮናል ይላል። ይሄ ትልቅ አሜንታ፣ ትልቅ የህይወት ድምፅ የምናሰማበት፣ ትልቅ የመንፈስ ጩኸት የምንጮህበት አስደናቂ በክርስቶስ ኢየሱስ በአዲሱ ኪዳን የተሰራው እውነት ነው። እግዚአብሔር በልጁ በክርስቶስ ኢየሱስ መስዋዕትነት ልጁን በመክፈል በእኛ ህይወት ውስጥ ሊያየው የፈለገውን በረከት ሁሉ ያወጀበት፣ ህጋዊ ያደረገበት passcode ነው። ይሄ password እንደምንለው፣ passcode እንደምንለው በክርስቶስ ኢየሱስ በኩል የተደነገገልን፣ እግዚአብሔር ያሰበልን፣ ልጁን በመክፈል የተከፈለበት በረከት ልንቀበለው ህጋዊ መብት የምናገኝበት አስደናቂ እውነት ነው። እግዚአብሔር አምላክ የተባረከ ይሁን። በምን በምን በረከት የሚለውን ነገር፣ በአብዛኛው ነገር በረከት ሲባል ሰዎች የሚያዩት ከአንድ የህይወታቸው ጉድለት አንጻር ነው። በረከት ግን የአንድ የህይወት ጉድለት ሙላት ብቻ አይደለም። አንዱ ነው፣ ግን ሁሉ አይደለም። የህይወት ጉድለት በእግዚአብሔር በረከት መሙላት አንድ ጉዳይ ነው። ግን እውነተኛ በረከት እግዚአብሔር በሚኖርበትና ምንም ነገር በማያስፈልገው የህይወት ልኬት ውስጥ እስኪ ለማየት ሞክሩ። እግዚአብሔር አንድም ነገር አይጎለውም፣ ሊጎለውም አይችልም፣ ጎሎትም አያውቅም። መትረፍረፍ የሚባለው፣ መብዛት የሚባለው ነገር የህይወት መልኩ ነው። ስለዚህ እግዚአብሔር የበረከት አምላክ የተባለው ስላለው ሳይሆን ስለሆነ ነው። እግዚአብሔር በክርስቶስ ኢየሱስ መጀመሪያ ላይ በእኛ ህይወት ውስጥ የሰራው ጉዳይ እኛ ህይወት ውስጥ የሌለውን ነገር በማምጣት ሳይሆን ያልሆነውን ነገር በማድረግ በማንነት ባርኮት ነው እግዚአብሔር በህይወታችን ውስጥ የጀመረው። ያ የማንነት ባርኮት እርሱ ጋር ያለው ሁሉ የእኛ እንዲሆን የሚያደርግ ያንን righteousness standing ወይም የጽድቅን ቁመና፣ በክርስቶስ ኢየሱስ ያለውን ትክክለኛ በእግዚአብሔር ፊት ያለውን ተቀባይነት በእኛ ህይወት ውስጥ አድርጎት ከዛ የሚጀምር ባርኮት ነው የሰጠን። እግዚአብሔር አምላካችን የተባረከ ይሁን። በጣም እጅግ አስደናቂ ጉዳይ ነው። ተባርከናል ስንል የሌለን ነገር ኖሮ ሳይሆን ያልሆነውን ነገር በመሆን በመጀመራችን፣ ልጅ በመሆን በመጀመራችን እግዚአብሔር ወደማይጎልበት ዓለም፣ እግዚአብሔር ወደማያጣበት ዓለም፣ እግዚአብሔር ወደማያዝንበት ዓለም፣ እግዚአብሔር ወደማይሰበርበት ዓለም እርሱ ባለበት የህይወት ስርዓት ውስጥ እንድንገባ መደረጋችን ነው የመጀመሪያው። እግዚአብሔር ወደማይሰጋበት ዓለም ወደዛ የልጅነት መብት ውስጥ መከተታችን ነው ትልቁ የመጀመሪያው ባርኮት። እና እግዚአብሔር አምላካችን የተባረከ ይሁን። ወገኖች ሆይ፣ እግዚአብሔር ባርኮናል ስንል የመጀመሪያው ውስጣችን ሊመጣ የሚያስፈልገው ነገር እግዚአብሔር ባርኮናል ስንል በምን የሚለው ነገር ነው። እና እዚህ ላይ በጣም specific አድርጎ ያስቀመጠው አንድ ነገር አለ። በክርስቶስ፣ በክርስቶስ። What? በክርስቶስ? አዎ፣ በክርስቶስ።
ከቁስ ባለፈ ይሄ የማንነት ባርኮት ከየትኛውም ባርኮቶች የበለጠና ለየትኛውም ባርኮቶች ሕጋዊ መብትን የሚሰጥ የማለፊያ ቃል ነው። የይለፍ ቃል ነው። Passcode ነው። So በዚህ ማንነት ውስጥ ያለ በእነዚህ በረከቶች ውስጥ አይጎድልም ነው መጽሐፍ የሚለን። እና እግዚአብሔር አምላክ አስቀድሞ በሰጠን ማንነት ውስጥ ሊገኙ የሚገባቸውን የማንነት ባርኮትና ትሩፋቶችን ሁሉ ሕጋዊ በሆነ መንገድ በክርስቶስ ኢየሱስ ስም በመጸለይ እንድንቀበላቸው፣ በሕይወታችን ውስጥ ባለው እንቅስቃሴ እንድንለማመዳቸው፣ test እንድናደርጋቸው ይህ የእግዚአብሔር ፈቃድ ነው። እግዚአብሔር አምላክ የተባረከ ይሁን። ነገ እሁድ ማለዳ የበረከት ቁልፎችን እና የፍጻሜ ባርኮትን በምን አይነት መንገድ activate እንደምናደርግ እንማራለን። በተሐድሶ ዓለም አቀፍ ቤተክርስቲያን አዲሱ የአምልኮ ማዕከላችን ማለትም ከቦሌ ጫፍ፣ ከቦሌ ድልድይ ተነስታችሁ ወደ ጎሮ በሚያወጣው አዲሱ አስፋልት ጫፍ ላይ ታገኙናላችሁ። At the same time ከየትኛው ስፍራ ላይ የምትመጡ ወገኖች ጎሮ አደባባይ ወደታች ወረድ ብሎ አዲሱ ወደ ቦሌ የሚወስደው ትልቁ አስፋልት ጫፍ ላይ እንገኛለን። በዛ እግዚአብሔር ይባርከናል፣ ይናገረናል፣ እንጸልያለን። ታመሙ ሰዎች ይፈወሳሉ። ባጋንንት የታሰሩ ሰዎች ነፃ ይወጣሉ። እግዚአብሔር አምላክ የሕይወታችሁን ባርኮት፣ የቤታችሁን ባርኮት፣ የስራችሁን ባርኮት፣ የአገልግሎታችሁን ባርኮት፣ በልጅነት ውስጥ እግዚአብሔር ዲዛይን ያደረገላችሁን የከበረ ባርኮት አብራችሁ ከሌሎች ወገኖች ጋር ለመካፈል በአክብሮት ጋብዣችኋለሁ። ጸጋ ይብዛላችሁ። ከወደዳችሁት ይህንን ለብዙ ሰዎች እንዲደርስ share አድርጉት። እግዚአብሔር አምላክ ይባርካችሁ። የዩቲዩብ ቻናላችንን subscribe በማድረግ ትምህርቶችን፣ interview ዎችን፣ ጸሎቶችን፣ ዝማሬ አምልኮዎችን፣ በጣም የተለያዩ ፕሮግራሞችን ትካፈላላችሁ። አብራችሁን በመስራታችሁ አትጸጸቱ። ጸጋ ይብዛላችሁ።